አዲስ አበባም ሀገር ለማዳን እየተካሄደ ለሚገኘው ሀገራዊ ርብርብ ድጋፏም ከደጀን እስከ ግንባር ቀጥሏል። በከንቲባም ወይዘሮ አዳነች አቤቤ የተመራ የከተማዋ ከፍተኛ ልዑክ የሽብር ቡድኑ አከርካሪ እየተሰበረበትና ኢትዮጵያውያን የተቃጣባቸው አደጋን ለመመከት ታላቅ ጀብዱ እየፈጸሙበት በሚገኘው የማይጠብሪ ግንባር ተገኝቷል። ልዑኩ ሀገርን ከነክብሯ ለማስቀጠል መስዋዕትነት እየከፈለ የሚገኘውን የሀገር መከላከያ ሰራዊትና የጸጥታ ኃይሉን ለሀገሩ የመዋደቅ ወኔን፣ ኢትዮጵያን በከፍታዋ የማስቀጠል ዓላማን በስፍራው ተገኝቶም በድጋፍ አረጋግጧል። በጭና አሰቃቂ ጭፍጨፋን አድርሶም ደባርቅና ዳባት ከተሞችን በመቁረጥ ወደ ጎንደር የማቅናት ትልም የነበረው አሸባሪ ኃይልን አከርካሪ በመስበር እንዲበታተን ላደረገው የማይጸብሪ ግንባር የመከላከያ ሰራዊት አባላትና የጸጥታ ኃይሉ ጀብዱ ኮርተናል ብለዋል። ከንቲባም የዚሁ ግንባር ጀብድና ጽናት ለሌሎቹ ምሳሌ የሚሆንም ብለውታል።
ከሁሉም በላይ ስራችሁ የሚያወራው ቢሆንም በተለያየ መንገድ በሪፖርትም ሲዘገብም የሰማነው ጀግናው የመከላከያ ሰራዊታችን ልጆች ከጀግናው የአካባቢው ሚሊሻ፣ የአካባቢው ልዩ ኃይል፣ የወጣቶች አደረጃጀት ከፋኖ ጋራ በመሆን ከአካባቢው ማህበረሰብ ጋራ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆናችሁ በጋራ ስለዘመታችሁበት ነው እንዲህ አይነት አኩሪ ታሪክ ልታስመዘግቡ የቻላችሁት። ይሄ መጠናከር ያለበት ጉዳይ ነው።
በመስዋዕትነትና በተጋድሎ ሀገር ለማዳን እየተዋደቀ የሚገኘው ሰራዊት ዛሬን ሞቶም የነገ ሀገርን በክብር እያስቀጠለ ነው፣ ክብርም ይገባዋልም ብለዋል ከንቲባም።
ለሀገር በጀግንነት መሰዋት፣ የማያልፈውን ህይወት ሰጥቶ ለሀገር የማያልፍ ታሪክ መስራት፣ እንደናንተ ማን የታደለ አለ? እናንተ እጅግ በጣም እድለኞች ናችሁ። ስትሞጡ ክቡር ጠቅላይ ሚኒስትራችን እንዳሉት ኢትዮጵያ እየሆናችሁ፣ ኢትዮጵያን እየገነባችሁ፣ ኢትዮጵያን እያገዘፋችሁ፣ ኢትዮጵያን ታላቅ አገር እያረጋችሁ ስትኖሩ ደግሞ በኢትዮጵያዊነታችሁ አንገታችሁን ቀና አርጋችሁ እየኮራችሁ ህዝባችሁ የሚኮራባችሁ ጀግና ሰራዊቶቻችን ናችሁ። እንደገና ላመሰግናችሁ እወዳለሁ።
ከአዲስ አበባ ከተማ የተሰባሰበም ከ31 ሚሊዮን ብር በላይ የሚያወጣ የቁሳቁስ ድጋፍ ያስረከቡት የከተማዋ ከንቲባም አዲስ አበባ ሀገር የማዳን ርብርቡ በድል እስኪጠናቀቅ ድጋፏን አጠናክራ እንደምትቀጥልም አረጋግጧል።
በርቱ። በቅርብ ቀን ድላችንን አጠናቀን በድል ላይ ቆመን በጋራ እጅ ለእጅ ተያይዘን የሀገራችንን ህዝብ መዝሙር፣ የሀገራችንን የልዕልና መዝሙር፣ የድል ዜና በጁንታ መቃብር ላይ ቆመን አብረን እንዘምራለን። እጅግ አድርገን እንወዳችኋለን፣ እናከብራችኋለን።
ድጋፉን የተረከቡት ኮሎኔል ንጉሴ ለውጤም የአዲስ አበባ ከተማ አስተዳደር በስፍራው ተገኝቶም ለመከላከያ ሰራዊቱ ላደረገው ድጋፍና ማበረታቻ በሰራዊቱ ስም ምስጋና አቅርበዋል።
ለዚህ ለተደረገልን ድጋፍ እጅግ በጣም እናመሰግናለን። እኛ ትዕዛዝ ነው የምንጠብቀው። በዚህ 2-3 ቀን ውስጥ ግዳጁ ከተሰጠን እንዴት እንደምናደርገው ደግሞ በተግባር እናሳያችኋለን። ህዝባችን ሌትና ቀን በየትኛውም አቅጣጫ ገብቶ እየተዋጋ ነው ያለ። የህዝባችን ፍላጎት አሳክተን አብረን በጋራ ቅድም ሲባል እንደነበረው ክብርት ወይዘሮ አዳነች አቤቤ እንዳቀረቡት በጋራ እጅ ለእጅ ተያይዘን ሻማ የምንለኩስበት ቀን ሩቅ አይሆንም የሚል ሀሳብ አለኝ።
ኮሎኔሉ የሽብር ቡድኑ ቀሪ ኃይል በመደምሰስ ህዝቡና ሀገር ለሚፈልጉት ድል ለመብቃትም ሰራዊቱ ያለውን ጽናት ያጠናክራልም ብለዋል።